ሰላም፣ እንዴት ከርማችሁልኛል? ዛሬ ቻፓቲ ወይም ፒታ የምንለውን ለስለስ ያለውን ዳቦ እኔ በቤቴ እንዴት እንደምሰራው ላሳያችሁ መጥቻለሁኝ። ያሉኝ ግብአቶች በቅድሚያ 250 ግራም ዱቄት አለኝ እና ይህንን ደረቅ እርሾ ጨምርበታለሁኝ። ደረቅ እርሾን ግማሹን ነው የምጨምረው፣ ምክንያቱም ለግማሽ ኪሎ ነው አንዱ የምንጨምረው። ጨው አስገባለሁኝ። በመቀጠል ደግሞ ዘይት ጨምራለሁ። እዚህ ጋር እኔ የወይራ ዘይት ነው የተጠቀምኩት። ማንኛውንም ዘይት ልንጠቀም እንችላለን። 3 ማንኪያ ዘይት ነው የምጠቀመው። በመቀጠል ውሃ አለኝ። እኔ እዚህ ጋር 150 ሚሊ ሊትር ውሃ ነው የማስገባው። እንደየዱቄቱ አይነት ያው ውሃችንን እያየን መጨመር እንችላለን። ግን ያው ከበዛ ስለሚቀጥንብን በመጠኑ አድርገን ነው መጀመሪያ መጨመር ያለብን ማለት ነው። እኔ እዚህ ጋር በማሽን ነው ማቦካው ፈጠን እንዲልልኝ። በእጅ ማብካት ይቻላል። አንድ አይነት ነው፣ ምንም ልዩነት የለውም። እና ለ3 ደቂቃ ያህል በማሽኑ አብክቸዋለሁ። ልክ መላቀቅ ሲጀምር ከማሽኑ ላይ ማለት ነው አወጣዋለሁኝ። ይህን የመሰለ ቆንጆ ሊጥ አግኝቻለሁኝ። እጅ ላይ አይጣበቅም፣ እንደፈለገ የሚታዘዝ፣ በጣም ያልደረቀ በጣም ደግሞ ጭቃ ያልሆነ ሊጥ ነው ያገኘሁት ማለት ነው። ይህንን ይመስላል። አሁን ለስለስ አድርጌ በላስቲክ ሸፍኜ አስቀምጠዋለሁ እንዲነፋልኝ ማለት ነው። ያው እንደ room temperature ኣችን እንደ ቤታችን የሙቀት አይነት ይለያያል የቡካቱ ጊዜ ማለት ነው። ከግማሽ እስከ 1 ሰዓት ድረስ ብናቦካው ቆንጆ ነው። እንደዚህ ሆኗል። የኔ ወደ 1 ሰዓት ፈጅቶበታል። እናም አሁን ወደ ስራዬ ነው የምገባው ማለት ነው። ዱቄት በእቃችን ላይ ነስነስ እናደርጋለን በምንዳምጥበት እቃ ላይ ማለት ነው። በጣም አላበዛበትም፣ ምክንያቱም ሊጡ በጣም እንደ ጭቃ ያለ ስላልሆነ፣ እርጥብ ስላልሆነ ማለት ነው። ብዙ ዱቄት አያስፈልገኝም። አሁን እመጥነዋለሁ። 10 ቦታ ይቆረጣል ይሄ ዱቄት 250 ግራሙ ማለት ነው። ያው እንደዚህ ፍጭጭ ስናደርገው በጣታችን መሀል አድርገን የተወሰነችው ውጥ ትላለች እና እሷን እየመጠን እናደርገዋለን። በዚህ አይነት መልኩ ያው አንድ አይነት የሆነ መጠኖች እናገኛለን። እንደዚህ ጭምቅ ስናደርገው በጣታችን መሀል የምትወጣዋ ማለት ነው። በዚህ መልኩ 10 ቦታ ላይ አደርገዋለሁኝ። እና ያው ትንሽ እዳምጠዋለሁ ማለት ነው። በእጄም ሊሆን ይችላል፣ በእንጨት ማዳመጫም ልንጠቀም እንችላለን ፈጠን እንዲልልን። በሁለቱም መልኩ ያው ይቻላል። እና እዚህ ጋር መጠንቀቅ ያለብን እንዳንበሳው ማለት ነው። ሊጡን ሳንበሳው ነው ዳመጥ ዳመጥ አድርገን የእጃችንን መጠን አካባቢ የሚያህል ሊጥ ነው የምንዳምጠው። ከዛም ባይተልቅ ይመረጣል። ያው ላይን ደስ ይላል መጨረሻ ላይ ማለት ነው። በዚህ መልኩ ዳምጬ ከጨረስኩኝ በኋላ ያው ሁሉንም እስከምዳምጥ ድረስ እንዳይደርቅብኝ አሁን በላስቲክ ሸፍነዋለሁ። ለስለስ ያለ ዳቦ እንድናገኝ መጨረሻ ላይ ማለት ነው። በላስቲክ እየሸፈንን የሚቀጥሉትን ሊጦች ደግሞ ዳምጠን በዚህ መልኩ እንጨርሰዋለን። ያው መጠናችን አንድ አይነት እንዲሆንልን በተቻለ መጠን እጃችን እስኪያክል ድረስ ዳምጠን ቁጭ ማድረግ ማለት ነው። ዳምጬ ጨርሻዋለሁ። ምንም መጠበቅ አያስፈልገኝም። እና ያው የመጀመሪያ የዳመጥኩትን በመጀመሪያ እያረኩኝ እጋግረዋለሁ ማለት ነው። መጥበሻ እንደዚህ non-stick የሆነ ዘይት የማያስፈልገው መጥበሻ ማለት ነው። እሱ ላይ ማድረግ እንችላለን። እንጀራ በምንጋግርበት መጥበሻ ማድረግ እንችላለን። ወይ ደግሞ እያጣበቀ የሚያስቸግራችሁ ከሆነ ትንሽ oil ዘይት ልታደርጉበት ትችላላችሁ። ግን ያው ይሄ ዳቦ ምንም አይነት ዘይት አያስፈልገውም።
በዚህ መልኩ ገልበጥ ገልበጥ የማደርገው ትንሽ ይሄ ብራውን የሆነ መልክ እንዲኖረው ነው። ሲያዩትም ደስ ይላል። የሆነ የበሰለ መሆኑ ያስታውቃል። መገለባበጥ እንችላለን። እና በጣም በአጭር ጊዜ ውስጥ የሚሰራ ዳቦ ነው። በዚህ መልኩ ጨርሻለሁ ማለት ነው። የመጀመሪያውን፣ ሁለተኛውንም አደርገዋለሁ። አንዳንዴ እንደዚህ ንፍት ሳይል ሲቀር ትንሽዬ ጫን ጫን ብናደርገው መነፋቱ ይመጣል ማለት ነው። ይሄ ከመሀል የሚላቀቀው ዋናው typical ኡ የዚህ ዳቦ መግለጫ የፒታ ወይ ደግሞ ቻፓቲ የሚባለው ዳቦ ያው መሀሉ ላይ ክፍት መሆኑ ነው ልዩነቱ ከሌላው ማለት ነው። እና በጣም ልስልስ ያለ ነው። ህንዶች እና ቱርኮች እንዲሁም ግሪኮች በጣም ይጠቀሙበታል። በህንድ ሀገር እንደዚህ ቆረስ እያደረጉ ልክ እንደኛ በወጥ እንጀራ እንደምንበላው ሲያደርጉ ነው በብዛት ያየሁት። በቱርኮች ደግሞ ዶነር ብለው ስጋና የተለያዩ ሰላዶችን ውስጡ አድርገው ይጠቀሙበታል። ሌሎች ደግሞ አውሮፓ ሀገሮች እንደዚህ መሀል ላይ ሁለት ቦታ ቆርጠው Wurst አድርገው ውስጡ እንደ hot dog ተሰርቶ መጠቀም ይቻላል። በተለያየ መልኩ መጠቀም የምንችለው ልስልስ ያለ ደስ የሚል ዳቦ ነው ማለት ነው ይሄኛው። ቻፓቲ ወይ ደግሞ ፒታዬን ጨርሼ ጋግሬ ያለሁኝ። ያው ሳህን ላይ በምናደርገው ጊዜ ስምጥ ብሎ እንትኑ ይሄ አየሩ ይወጣል ማለት ነው። ቆረስ በምናደርገው ጊዜ ይሄንን ይመስላል። ልክ መሀሉ ራሳችን የሰራ ነው ነው የሚመስለው፣ ባዶ ነው። እና የደራረብን ስናስቀምጠው እየለሰለሰ እየለሰለሰ ይሄዳል ማለት ነው። ይህንን ይመስላል። እንግዲህ ያው ቆርጠን በፈለግንበት አይነት መልኩ ልንጠቀምበት እንችላለን። ቁርስ ላይ ራሱ እንቁላል ጠባብሰን ውስጡ እናስገባው እንችላለን። በቃ ለብዙ አይነት ነገር የሚያገለግል ለስለስ ያለ ቆንጅዬ ዳቦ ነው። ጊዜ ማይፈጅ ነው አሰራሩና እየሰራችሁ ተጠቀሙ ላለሁኝ። ስለተከታተላችሁኝ፣ ስለምትሰጡኝ አስተያየት ሁሉ እጅግ በጣም አመሰግናለሁ። ሰላማችሁ ብዝት ይበል እያልኩ የምለያችሁ ሰላማዊት ነኝ። ቸር ይግጠመን።